ሰላም የህብረታችን ፕሮግራም ተከታታዮች፣ እንዴት ሰነበታችሁ? ባለፈው ሳምንት አንድ ዋና ጉዳይ አንስተን ነበረ። የአዲስ አበባ ጉዳይ አንስተን ነበረ። በዓለም ላይ በተለይ ፌዴራል ስርዓትን የሚከተሉ ሀገሮች ዋና ከተማ የሚይዙባቸውን ሶስት መንገዶች አንስተን ነበረ። ትንሽ ከለስ ለማድረግ ነው። አንደኛው district city የሚባል አያያዝ አለ። ዋሽንግተን ዲሲን አንስተናል። ሌላው state ደግሞ በማድረግ capital city ያቸውን፣ ዋና ከተማቸውን የሚያስተዳድሩ አሉ። በርሊንን በምሳሌነት አንስተናል። ሌላው ደግሞ በ province ውስጥ ወይም ደግሞ በአንድ state ስር ሆኖ ያ ከተማ ፌዴራል መንግስት ይቀመጥበታል። ነገር ግን አስተዳደሩን ያ በዙሪያው ያለው በእኛ ሀገር አጠራር ክልል የምንለው ወይም ደግሞ state ያስተዳድረዋል። ለምሳሌ ፕሪቶሪያ፣ ባለፈው ኬፕታውን ያልኳችሁ፣ ኬፕታውን የ legislative ወይም ደግሞ የህግ አውጪው መቀመጫ ናት። ዋና ከተማዋ እንደምታውቁት ፕሪቶሪያ ናት። ፕሪቶሪያ በጋውተንግ province ውስጥ ነው የምትተዳደረው እና እንደዚህ አይነት አሰራሮች አሉ። ወደ አዲስ አበባ ስንመጣ ግን ከነዚህ አሰራሮች የትኛው እንደሆነም አይታወቅም። አንቀጽ 49 ላይ የተቀመጡ አንቀጾች እርስ በርሳቸው የሚጋጩ ናቸው። በተለይ ደግሞ self governance የምንለው የራስን ማስተዳደር የሚባለው መሰረታዊ የዲሞክራሲ መርሆ አዲስ አበባ ላይ ተጥሶ ነው የምናየው። ከፍተኛ የመዋቅር ግጭቶች አይተናል። አዲስ አበባ የብሔር ፖለቲካ በተለይ እንዴት እንዴት አድርጎ እጥፍ ድርብ ችግር እንዳመጣባት ተመልክተናል። እና መዋቅራዊ ችግሮቿ ሰፊ ስለሆኑ አዲስ አበባ የመርህ ለውጥ በምድሪቱ ላይ ይመጣ ዘንድ፣ በተለይም ምድሪቱ ከብሔር ፖለቲካ ትላቀቅ ዘንድ የትግል ችቦ፣ ከፍተኛ የትግል ችቦ መለኮስ አለበት። የአዲስ አበባ እንቅስቃሴ ለምድሪቱ ለኢትዮጵያ በረከት ይሆናል ብለን አዲስ አበባን ጉዳይ አንስተን ተወያይተን ነበረ። ዛሬ እንደዚሁ ህብረታችንን የሚመለከት ነው የምናነሳው። እንግዲህ ህብረታችን ስንል በኢትዮጵያ ዩኒየን ውስጥ፣ በህብረታችን ውስጥ ያሉ ዋና ዋና መተሳሰሪያ መርሆዎች ማለታችን ነው። እና ዛሬ የምናነሳው በተለይ በህብረታችን ውስጥ የሚርመሰመሱ ረቂቅ፣ ህብረታችንን እንደ ምስጥ ሆነው የሚበሉ፣ ህብረታችንን የሚያፈርሱ፣ በአስቸኳይ ልናስቆማቸው፣ ለውጥ ሲመጣም ደግሞ በሌላ principle፣ በሌላ መርህ ልንቀይራቸው የሚገቡ ጉዳዮች አሉ። ዛሬ በጣም ጥቂቶቹን አንስተን መሰረታዊ የሆኑትን እና ወቅታዊ የሆኑትን ጉዳዮች ብቻ አንስተን እንወያያለን። የዛሬው ርዕሳችን ፋኖስና ብርጭቆ ይላል። መቼም ይሄንን ግጥም የማያውቅ ያለ አይመስለኝም። ከበደ ሚካኤል የጻፉት ግጥም ነው። ወደ በኋላ ግጥሙን አነብላችኋለሁኝ። ለምን ፋኖስና ብርጭቆ የሚል ርዕስ ዛሬ ይሄንን ፕሮግራም እንደሰጠነውም ወደ በኋላ ላይ አብረን እናያለን። እንግዲህ የሀገራዊ ህብረታችን ረቂቅ ጸሮች ምንድን ናቸው? ህብረታችንን የሚያምሱ፣ አገረ መንግስት ሊያፈርሱ የሚችሉ፣ ኢትዮጵያ ወደፊት እንዳትራመድ እየጠለፉ ሊጥሉ የሚችሉ ችግሮች ምንድን ናቸው የሚለውን በጥልቀት እንወያይበታለን። እንደ ልማዳችን ደግሞ ሌሎች ሀገሮች፣ መቼም ብዝሃነት የሚባለው ኢትዮጵያ ውስጥ ብቻ አይደለም ያለውና እነዚህ ረቂቅ አንዳንድ ህብረትን ሊያፈርሱ የሚችሉ ችግሮች እንዴት ይከላከሏቸዋል የሚለውም ላይ ጥቂት ምሳሌዎችን አንስተን እንወያያለን። በሶስተኛ ደረጃ የኢትዮጵያ ሀገራዊ ህብረት ረቂቅ ጸሮች እነማን ናቸው የሚለው ዋናው አካል፣ የውይይታችን ዋናው አካል ይሄ ነው። አራት ጉዳዮችን ብቻ እናነሳለን። በመጨረሻም ህብረታችንን ለመጠበቅ የትብብር ጥሪ አድርገን ያችን ግጥም አንብቤ እንጨርሳለን ማለት ነው። እንግዲህ መልካም ጊዜ ይኖረናል። አጠር ያለ ውይይት ነው የሚኖረን ዛሬ። እንግዲህ ሀገራዊ ህብረታችንን ጤንነቱን ሁልጊዜ መጠበቅ የመንግስትም የህዝብም የሁላችን ስራ ነው። ሀገራዊ ህብረት ጤንነቱ ከታወከ ልማት የሚባል የለም። ድህነት እየጨመረ ነው የሚሄደው። ሰላም ይጠፋል። ስለዚህ በጥንቃቄ መያዝ አለበት ህብረት፣ ጤንነቱ መጠበቅ አለበት። ልክ እንደ ሰው ጤንነታችንን ለመጠበቅ ብዙ እንደምንጥረው ሀገራዊ ህብረትም እንደዚህ ነው። እንግዲህ ሀገራዊ ህብረት እኮ ስንል እኮ ግለሰቦች ናቸው፣ የሃይማኖት ተቋማት አሉ እዛ ውስጥ፣ ብሔሮች የምንላቸው አሉ፣ ነገዶች አሉ፣ መንግስት አለ። አስተናባሪ ደግሞ መንግስት የሚባለው አስተናባሪ ነው። የህብረቱ አስተናባሪ አሳላፊ ነው፣ ዘበኛ ነው፣ ጠባቂ ነው፣ ልማት አሳላጭ ነው እና ብዙ ስራ ይሰራል።
ህዝብ ደግሞ፣ ግለሰብ ደግሞ ከመንግስት ጋር እየሆነ አብሮ ምድሪቱን ያሳድጋል። እንደዚህ ነው እንግዲህ የሀገራዊ ህብረት የሚባለው፣ በአንድ ሰማይና ምድር ስር የሚኖር ማለት ነው። ህዝብ ማለት ነው። በአንድ መንግስት የሚተዳደር ማለት ነው ሀገራዊ ህብረት የምንለው። እና እንግዲህ ይህ ህብረት እንዳልኳችሁ communication ኑን፣ የ trust level ኡን፣ የመተማመን level ኡን ባለፈው ያወራንበት አንድ ፕሮግራም ነበር። ይሄ trust level የምንለው ወይም trust evaporation የሚባለው እንዳይመጣ፣ trust እንዳይተን ከህብረተሰቡ ውስጥ ጥንቃቄ መደረግ አለበት። እና ይሄንን እንደው እንደ መግቢያ ለማንሳት ነው። አንዳንድ ሀገሮች ምን ያደርጋሉ? ሀገራቸውን ጠበቅ አድርገው ይዘው ነው ሲነሱ፣ ህገ መንግስታቸውንም ሲቀርጹ። በህገ መንግስት ክፍለ ጊዜያችን ላይ ላስታውሳችሁ የዚህን ሀገር የአሜሪካንን preamble ኡን አንስተን ነበረ። እና በጣም የምወደው ከዚህ ሀገር ህገ መንግስት ይህን ቃል ነው። ብዙ ጊዜ ብለው መቼም አይደክመኝም። ለእኛም ሀገር የምመኘው ይሄንን ቃል ነው። እና ምን ይላል? "Toward forming more perfect union" ነው ይላል። እና እንግዲህ የዚህ ሀገር መዘርጋት፣ የዚህ ሀገር የወደፊት ጥማት፣ የትውልድ ሁሉ ቅብብሎሽ ይሄ ነው። Union ኑን more perfect እያደረጉ መሄድ ነው። አዲሱ generation ይሄን ደግሞ articulate እያደረገ የበለጠ እየተረዳው perfection ምንድን ነው? በዩኒየናችን ውስጥ perfection ምንድን ነው? በቡድኖች መካከል ያለ ልዩነት ሊሆን ይችላል። እሱን እያስተካከልን መሄድ አለብን። በነጩ፣ በጥቁሩ፣ በስፓኒሹ፣ በሁሉም ማለት ነው። Equality፣ pluralism የሚሉት ነገር፣ ዴሞክራሲ፣ እነዚህ ሁሉ ማስዋቢያዎች ናቸው። ህብረት ማስዋቢያዎች። ህብረትን እያስዋቡ በሄዱ ቁጥር ልማት ይፋጠናል፣ ትምህርት ይፋጠናል፣ የሰው ልጆች እድገት ይመጣል ማለት ነው። እንዳልኳችሁ ጤና ሲያጣ ግን መጓተት ይሆናል ማለት ነው። ሰው የጉስቁልና፣ ህብረታችን የጉስቁልና ስብስብ ይሆናል ማለት ነው። የጎስቋሎች ቤት ይሆናል። ስለዚህ toward forming more perfect union፣ union ኣችንን ፍጹም የማድረግ ስራ የትውልድ ሁሉ ቅብብሎሽ ነው ማለት ነው፣ ስራ ነው። እና ከዚህ የተነሳ እዚህ ሀገር pluralism የሚባለው ወይም ብዝሃነት እና ዴሞክራሲ በጣም important ነው። ይደክሙበታል በየጊዜው። በዴሞክራሲ በዓለም ምሳሌ ሆነናል ብለው አይዘናጉም። ሌት ከቀን ሲሰሩ ታያላችሁ። እና ከዚህ የተነሳ ህብረታቸው ተጠብቋል እና ጠንካራ ህብረት እዚህ ሀገር ታያላችሁ። እንግዲህ ህጸጾች የሉም፣ ችግሮች የሉም ማለት አይደለም፣ ግን እያደጉ እያደገ እያደገ ነው የምታዩት። ደቡብ አፍሪካንም ያያችሁ እንደሆነ ደቡብ አፍሪካ ገና ደቡብ አፍሪካን ሲተክሏት ከዚህ ከቅኝ ግዛት በኋላ ምንድን ነው ያሉት? እንግዲህ ደቡብ አፍሪካ በውስጧ የሚኖሩባት ሁሉ ናት። እንግዲህ የሚለው እኔ ነኝ የጨመርኩት፣ ግን ቃሉ ምንድን ነው የሚለው? ደቡብ አፍሪካ በውስጧ የሚኖሩባት ሁሉ ናት ነው የሚሉት ሲነሱ ገና። Preamble ኣቸው እንደዛ ነው የሚለው። የተባበረችና ዴሞክራሲያዊት ደቡብ አፍሪካን እንገነባለን፣ እግዚአብሔር ደቡብ አፍሪካን ይጠብቅ ይላል preamble ኣቸው። እንግዲህ ተመልከቱ፣ ደቡብ አፍሪካ የማን ናት? በውስጧ የሚኖሩባት ሁሉ ናት ነው። ይሄ ማለት እንግዲህ ነገድ የለም፣ ሃይማኖት የለም፣ ብሔር የለም። ከሌላም ሀገርና የ South African ፓስፖርት አግኝተህ መኖር ከጀመርክ ያንተም ናት፣ የሁላችን ናት ብለው ያችን ሀገር ተክለዋል። እና ይሄ የህብረታቸው መልህቅ ይባላል። በቃ ማንም አይነቀንቀውም። የኔ ነው ፕሪቶሪያ፣ የኔ ነው ኬፕታውን፣ ያንተ ነው ወዘተርፈ የሚባል ነገር የለም። ይሄ ህብረታቸውን ውበቱን ጠብቆ እንዲኖር ይረዳቸዋል ማለት ነው። በዛ ላይ እንግዲህ የሚያስተምሩት አስተምህሮ pluralism አለ፣ ዴሞክራሲ አለ። የተለያዩ ባህላዊ ተቋማትንም ገንብተዋል። የባህላዊ መሪዎች ምክር ቤት የሚባል ሁሉ አላቸው። እና ይሄ ባህላዊ መሪዎች ምክር ቤት በተለይ ከዚህ ከባህል ነክ ከሆኑ ጉዳዮች ጋራ ከመንግስት ጋር አብረው ይሰራሉ። ህግ ሲወጣ ይከታተላሉ እና የህብረተሰቡ ምልክት ሆነው ይኖራሉ ማለት ነው። ከዚህ የተነሳ እነዚህ ነገዶች፣ ብሔሮች የምንላቸው በእኛ ቋንቋ እንዳይጠፉ ያግዛቸዋል ማለት ነው። እንግዲህ የተወሰኑ አንዳንድ ህጸጾች ቢኖሩትም አሰራሩ ግን ጥረቱ ከባድ ነው። ከባድ ጥረት ታሳያለች ደቡብ አፍሪካ። እና ከዚህ የተነሳ ህብረቷን ጠብቃ ለመሄድ ትጥራለች። ደግሞ ለዲሞክራሲ በጣም ትጥራለች። ከዚህ የተነሳ በጣም የተሻለ የተሻለ ልማት ከአፍሪካም እያሳየች እያስመዘገበች ነው ያለችው። እና መዝሙራቸውን ያያችሁ እንደሆነ forward looking ነው። ዝም ብሎ ማላዘን የለም። ያ ሁሉ ምንድነው አፓርታይድ ተፈጽሞብናል ወዘተርፈ የሚል እንደው መዝሙር አልቀረጹም። Forward looking ነው። በቃ ወደፊት የሚመለከት ነው። መተማመን ለመገንባት ይጥራሉ እና በተቻለ መጠን ህብረታቸውን ሊረብሹ የሚችሉ ነገሮችን እየነቀሱ እያወጡ ለመጣል በተሻለ principle ለመተካት ጥረት ያደርጋሉ። በዓለማችን በጣም ብዙ ብሔር አለባት የምትባለው፣ በብሔር ቁጥር አንደኛ ናት የምትባለው ፓፑዋ ኒው ጊኒ ትባላለች። ወደ 840 ቋንቋ ነው አለ የሚባለው። የሚገርማችሁ ነገር እንግዲህ በእኛ ሀገር ብሔር የሚባለው የቋንቋ community ስለሆነ 840 ብሔር አለ ማለት ነው። ግን ከዛ በላይ ነው የሚባለው። የተቆጠሩት ግን በትክክል የሚታወቁት ቋንቋዎች ይሄን ያክላሉ፣ 840 ናቸው። ይቺ ሀገር የሚገርማችሁ ነገር በዓለም GPI ወይም ይሄ Peace Index የሚባል፣ Global Peace Index የሚባል አለ እና በዛ በዓለም አቀፍ የ peace መለኪያ በደረጃ ስታዩ homogeneous የሚባሉ ወይም ደግሞ አንድ ብሔር ብቻ አላቸው ከሚባሉት በሰላም ተሽላ ታያላችሁ በደረጃዋ። ለምሳሌ ከሰሜን ኮሪያ ትበልጣለች። ሶማሊያ ጎረቤት ሀገራችን አንድ ብሔር ነው ያለው። ከሷ በጣም የተሻለ ሰላም አላት ያቺ ባለ 840 ብሔር ሀገር። ከሊቢያ፣ ሊቢያ ይህን ያህል ብሔር አለ የሚባልባት አይደለችም። Almost homogeneous የሆነች ሀገር ናት። ተበጥብጣ ነው የምታዩት። ግን ይቺ 840 ብሔር አላት የምትባል ፓፑዋ ኒው ጊኒ በጣም የተሻለ የረጋ ሰላም በምድሯ አለ። እና ይሄ የሚያሳየው ምንድን ነው እንግዲህ ብዝሃነት በራሱ ችግር ያለው አይደለም ማለት ነው። ከተያያዘ፣ ብዝሃነትን የሚይዝ የሚያስተናግድ ስርዓት ከተፈጠረ ብዝሃነት እንደውም በረከት ነው ማለት ነው። የግጭት መንስኤ አይደለም ማለት ነው። እነዚህ homogeneous የሚባሉት እርስ በርሳቸው እየተተረማመሱ፣ ይቺ ሀገር ግን በጣም በብዙ ርቀት ከእነዚህ ሀገሮች በሰላም ትኖራለች። ስለዚህ የሰው ልጅ እዚህ ህብረቱ ውስጥ የሚያተራምሰው ነገር ካለ homogeneous ይሁን ነጠላ ብሔር ይሁን ብዙ ብሔር ይሁን በሰላም አይኖርም። ሁለትም ሆኖ ሊጋጭ ይችላል። እስላምና ክርስቲያን በመሆን የሚያጋጨው ካለ ሊጋጭ ይችላል። ሁለት ሆኖ ሁለት ብሔር ብቻ ባለበት ግጭት ሊኖር ይችላል። ብሔር በሌለበት ውስጥ ደግሞ አሁን የሶማሊያ፣ ሰሜን ኮሪያም እኮ ያያችሁ እንደሆነ እኮ ብሔር በሌለበት ውስጥ የግጭት ነገር በህብረታቸው ውስጥ የሚነዛ ነገር ከተፈጠረ፣ በተለይ ፖለቲካው ከተበላሸ ህብረተሰቡ ሲታመስ ይኖራል ማለት ነው። ሀገሩ ሲታመስ ይኖራል ማለት ነው። ስለዚህ በህብረታችን ውስጥ፣ በዩኒየናችን ውስጥ የሚፈሱ የፖለቲካ አስተምህሮች ሊሆኑ ይችላሉ፣ እናነሳቸዋለን። በእኛ ሀገር ሁኔታ በጥንቃቄ እየተመረመሩ የሚነቀሱት እየተነቀሱ መውጣት መቻል ይኖርባቸዋል ማለት ነው። እንግዲህ የኢትዮጵያን ሀገራዊ ህብረት ስንመለከት ዛሬ ላይ አንድ አራት የህብረታችን threats፣ በጣም አደገኛ threats ብዬ ያወጣኋቸውን አራት ነገር ላካፍላችሁና እናንተም ሀሳብ ስጡበት፣ እንወያይበት። የመጀመሪያው ተግዳሮት ብዬ ዛሬ በተለይ በዚህ ወቅት ኢትዮጵያ የሀገራችን ህብረት ችግር ገጥሞታል እምለው አንዱ ይሄ የአብይ አህመድ የብልጽግና ፍልስፍና ነው። መደመር የሚባለው እንዴት እንደሆነ አሳያለሁኝ። እንግዲህ መደመር የሚባለው ነገር በራሱ ዝም ብሎ ስታዩት እንደው መጥፎ ነገር አይመስልም። መቼም መደመር እንዴት መጥፎ ነገር ሊሆን ይችላል ትላላችሁ። መደመር ማለት እንግዲህ መጨመር ነው፣ ወይም ደግሞ መታከል ማለት ነው። አንድ ነገር ላይ መጨመር ነው፣ መታከል ነው። ስሙ በራሱ ብዙ መጥፎ አይመስልም። ነገር ግን ይህንን በሀገር ደረጃ ስናየው በተለይ ከውቅር እንጀምር። ሀገራዊ ውቅር እንግዲህ አገር የሚባለው ነገር ዜጎች ተሰባስበው፣ ብሔሮች እንበላቸው፣ ቡድኖችና ግለሰቦች እንበላቸው ተሰባስበው መንግስት ካቆሙ በኋላ ይሄ መንግስት branch ይፈጥራል። እንግዲህ በዓለም ላይ የተለመደው አሰራር ሶስት ክንፎችን ያበጃል። እነዚህ ክንፎች ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ይባላሉ። እንግዲህ በመንግስት ታሪክ ውስጥ የተሻለው አሰራር የሚባለው አሁን ላይ ባለው እነዚህን ሶስት አካላት ዘርግቶ ህብረተሰብን ማስተዳደር ነው። እና እንግዲህ ህግ አውጪው ህግ ያወጣል፣ ህግ ተርጓሚው ህግ ይተረጉማል፣ ፍርድ ቤት ማለት ነው። ህግ አስፈጻሚው ደግሞ ሚኒስትሮች ምክር ቤት ሊሆን ይችላል፣ ካቢኔ ሹሞ የሚኒስቴር መስሪያ ቤቶችን፣ ኤጀንሲዎችን፣ ድርጅቶችን፣ ኮሚሽኖችን ሁሉ አቋቁሞ ወደ ታች መዋቅር ዘርግቶ ስራን ይሰራል ማለት ነው። እና እነዚህ ሶስት አካሎች በዴሞክራሲ ስርዓት ውስጥ አይደመሩም። ትልቁ የመደመር ህብረታችንን የሚያፈርስ ነው ብላችሁ በመዋቅር ደረጃ ይሄን ለዚህ ነው አይደመሩም። እነዚህ በህገ መንግስት የተሰጣቸውን ስራ እየሰሩ በየራሳቸው ምህዋር ላይ መዞር ነው ያለባቸው እንጂ legislative ወይም ደግሞ አስፈጻሚው ፍርድ ቤቱን ላግዝህ ሊል አይችልም። እንተጋገዝ ወይም ደግሞ እኔ ጋ ተጨመር፣ እኔ ጋ ተደመር ሊለው አይችልም። መደመር የሚባል የለም እዚህ ጋር። ይሄ check and balance የሚባል ነገር አለ። አሁን እነዚህ ሶስት አካሎች በዴሞክራሲ ስርዓት ውስጥ check and balance የመጣበት ምክንያት ምንድን ነው? አንዱ ያለመጠን ኃይለኛ እንዳይሆን፣ ከልክ አልፎ ሁሉንም ውጦ ሰልቅጦ በጣም ኃይለኛ እንዳይሆን የኃይል ክፍፍል እንዲፈጠር ነው። ይሄ ብዙ ክፍተቶችን እየዘጋ በቁጥጥር መንፈስ፣ በመቆጣጠር በ check and balance መንፈስ ተጠያቂነት accountability በምድሪቱ ውስጥ እንዲመጣ፣ ዴሞክራሲ እንዲመጣ፣ እኩልነት እንዲሰፍን ስለሚያግዝ ነው። ኃይለኛ እንዳይሆን፣ አንዱ እንዳይደመር ማለት ነው። አንዱ ሄዶ እንዳይደመር በሌላው ላይ ህግ አውጪውና ህግ ተርጓሚው ለየብቻቸው የሚሰሩትን ስራ መስራት መቻል አለባቸው። አሁን ትልቁ ችግር እንግዲህ መደመር ሲመጣ እዚህ ጋራ ህግ ተርጓሚው ፍርድ ቤቱ፣ ስራ አስፈጻሚው ወይም ደግሞ ተወካዮች ማነው የሚኒስትሮች ምክር ቤት እንተጋገዝ የሚሉ ያለ ጊዜ ስርዓት ፈረሰ ማለት ነው። አደገኛ ሁኔታ ይፈጠራል። አንድ በኢትዮጵያ ታሪክ ውስጥ በጣም አስገራሚ ታሪክ ልንገራችሁ። አንድ በደርግ ጊዜ ከፍተኛ ሹም የነበረ ሰው የነገረኝ ነው እና የህግ ባለሙያ ነው ሰውየው። እና መንግስቱ ኃይለማርያም ይጠራቸዋል የህግ ሰዎችን። ያኔ ቀውጢ በነበረበት ሰዓት ነው አሉ፣ ብዙ ሰው በሚያልቅበት ሰዓት እና ጠርቶ ከፍተኛ የህግ ሰዎችን ጠርቶ፣ ዳኞችን ጠርቶ አግዙን አላሉ። እና አግዙን እንግዲህ በዚህ በአብይ ቋንቋ ተደመሩ ማለት ተደመሩ ለአብዮቱ ማለት ነው። እና አግዙንና እነዚህ የአብዮቱን አደናቃፊዎች በእናንተ በኩልም እርምጃ በመውሰዱ ዘንድ አግዙን ብሎ ጥያቄ ያቀረባሉ ለዳኞቹ። እና ከዳኞቹ ዋናው ዳኛ ምን አሉ? ጌታዬ፣ እኛ አገሪቱ እንግዲህ የወንጀለኛ መቅጫ እና የፍትሐ ብሔር ህጎች አሏት። ስለዚህ ወንጀለኛ መቅጫም ወይም ፍትሐ ብሔር እያየን በዛ ህግ መሰረት ነው የምንሰራው እንጂ በሌላ መንገድ ተባብረን ከእናንተ ጋር የምንሰራው ነገር ፍርድ ቤት ውስጥ አይኖርም ጌታዬ ብሎ በአክብሮት ተናገሩ አሉ። ደፋር ዳኛ ናቸው በዛ ወቅት ለነገሩ። ግን የሚያስገርመው ነገር መንግስቱ ኃይለማርያም ምንም አላላቸውም። ትንሽ አዳምጦ አመሰግናለሁ ሂዱ ብሎ አለ። ከዛ በኋላ እንግዲህ የራሱን መግደያ የሚገድል ኮሚቴ አዋቅሮ በራሱ ነበር አብዮታዊ እርምጃ እያለ ሲወስድ የነበረው እና ፍርድ ቤት ውስጥ ብዙም አይገባም ነበር ይባላል። እና ይህንን ከራሱ ከፈረሱ አፍ ነው የሚባለው ሰው ነው የሰማሁት። እና እንግዲህ እንደዚህ አይነት ጥያቄዎች መምጣት የለባቸውም በሀገረ መንግስት ውስጥ፣ በዴሞክራሲ ስርዓት ውስጥ መደመር የሚባል ነገር የለም፣ አይደመሩም። አሁን ባለፈው የፌዴሬሽን ምክር ቤት ኃላፊው አቶ አገኘሁ ተሻገር ምን ይላሉ? በመደመር መንፈስ ይላሉ። በዚህ የብሔሮች ቀን በሚባለው ላይ ከጋዜጠኛ ጋር ሲወያዩ መደመር ያስፈልጋል፣ የሀገሪቱ መርህ ስለሆነ መደመር ያስፈልጋል ይላል። ፌዴሬሽን ምክር ቤት ከሌላው ጋር መደመር የለበትም። መደመር የሚባል ነገር የለም። መደመር አይደለም። በህገ መንግስት የተቀመጠለት ስራ ላይ አተኩሮ ስራውን መስራት ነው። ምን ይደምረዋል ወስዶ ምን ይጨምረዋል እዛ? Check and balance ነው፣ ቁጥጥር ነው፣ የቁጥጥር መንፈስ ነው። ስለዚህ ይሄ የመደመር ሀሳብ፣ የመጨመር ሀሳብ፣ የመታከል ሀሳብ በጣም አደገኛ ነው። በምድራችን ውስጥ ህብረታችንን ያፈርሳል ማለት ነው። ስርዓተ መንግስት ያፈርሳል ማለት ነው። ስለዚህ ኃይል ይባል ስለሚገባው ነው ይሄን ያነሳሁት። ሁለተኛ ከመዋቅር አልፎ ይሄ መደመር መድብለ ፓርቲ ስርዓትን አጥፍቶ አውራ ፓርቲ የማወፈር የማፋፋት ሂደት ነው። መድብለ ፓርቲ ስርዓት ውስጥ መጨመር አይደለም፣ መታከል አይደለም የሚመከረው፣ opposition ነው። Opposition ነው የሚባለው የትም ሀገር opposition parties ነው የሚባሉት። Opposition ማለት መጥፎ ቃል ማለት አይደለም። እንግዲህ የሰው ልጅ ፍጹም ስላልሆነ፣ አንዱ የጎደለውን ሌላው ስለሚያይ፣ በዚህ መካከል ይህንን ክፍተት ለመሙላት የተለያዩ oppositions ተነስተው እኔ ነኝ የምሻለው፣ እኔ ነኝ የምሻለው፣ በዚህ ፖሊሲ ላይ እኔ ይሄኛው አለኝ፣ አንተ የለህም፣ ይሄኛው አለህ የሚል ክርክር ውስጥ መግባት ያስፈልጋል። Vibrant የሆነ ሞቅ ያለ ክርክር በምድሪቱ ውስጥ ያስፈልጋል። ይህንን የሚያቀዘቅዝ፣ የሚያጠፋ፣ እየወሰደ የሚለጥፍ አንድ ፓርቲ ላይ ከመጣ ይሄ የህብረታችን ጸር ነው። ዝም ብሎ ቃሉ ጥሩ ይመስላል ብሎ ዝፍቅ የለም፣ መግባት የለም፣ መመርመር ያስፈልገናል። መደመር አይደለም በመድብለ ፓርቲ ስርዓት ውስጥ የሚያስፈልገው፣ coexistence ተቻችሎ መኖር ነው። በሀሳብ ተቻችሎ መኖር፣ ብዝሃነት የሚባለው ጽንሰ ሀሳብ pluralism በሀሳብ ተለያይቶ መኖርንም የሚያሳይ ነው። ስለዚህ ይሄ መድብለ ፓርቲ ስርዓትን ሊያመጣ የሚችል አደገኛ አካሄድ ነው። እከታተላለሁ። የመደመር የሚባል ነገር ከተጀመረ ጊዜ ወዲህ ብዙ ፓርቲዎች ይሽመደመዳሉ፣ በቃ ይሄዳሉ፣ እዛ ላይ ይለጠፋሉ። እና ከዛ የተነሳ ጠንከር ያለ opposition party እንኳን እንዳይወጣ እያደረገ ነው ያለው። እና በአጠቃላይ ይሄ አገራዊ ሲሆን በተለይም ስልጣን ላይ ያለ ፓርቲ ስለሆነ ይሄ ብልጽግና የሚባል ፓርቲ ይህንን ይዞ ሲያራግብ የመድበለ ፓርቲ ስርዓታችን እያጠፋ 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 ነው የሚሄደው። የተቀነሱትን ሁሉ እናንተ ለሀገረ መንግስት አትረቡም፣ አልተደመራችሁም እያለ ያባረራቸዋል ማለት ነው። እና ሀገረ መንግስት በመደመር አይደለም የሚቆመው፣ በ coexistence ስለሆነ ነው የምንቃወመው። ሌላው ሚዲያና ሲቪክ ድርጅቶችንም ተደመሩ አይባልም። ሚዲያ በተለይ ለምንድን ነው የሚደመረው? ቅድም ያልኳችሁ ነው። እንደውም በዚህ በቅርጸ መንግስቱ ውስጥ ብዙ ሀገር ምንድን ነው የሚባሉት? ህግ አውጪ፣ ህግ አስፈጻሚና ህግ ተርጓሚ አለ አይደለም የሚባለው? ሚዲያ አራተኛ ነው የሚሉ አሉ ብዙ ሀገሮች። እንደ አራተኛ ነው ሚዲያ ራሱን ጠብቆ ልክ check and balance እንደሚባለው ራሱን ጠብቆ መሄድ አለበት እንጂ አንዱ ላይ ተለጥፎ እዚህ ገዢው መንግስት ላይ ተለጥፎ የገዢው መንግስት አጨብጫቢ ከሆነማ በቃ ሀገር ፈረሰ ማለት እኮ ነው። ህብረታችን ይበጠብጠዋል ማለት ነው። እዚህ የተነሳ ይሄ መደመር የሚባል አስተሳሰብ የህብረታችን ጸር እንደሆነ ላሳያችሁ በመዋቅር ደረጃ። ሁለተኛ መደመር የሚባለው principle ገዢ ቢሆን የማይደመሩ ነገሮች አሉን በህይወታችን ውስጥ። አንዳንድ ጊዜ ለተወሰነ ጊዜ ይህንን ነገር እንዳነሳሁት አስታውሳለሁ በሆነ መድረክ ላይ፣ ግን ዛሬም አስተንክረን መናገር አለብን። የህብረታችን አንዱ ጸር መደመር ነው ስንል የሚነሳው አንዱ መሰረታዊ ነገር ይሄ ስለሆነ ባህል፣ ሃይማኖት እነዚህ አይደመሩም እኮ። ከማይደመሩ ማንነቶቻችን መካከል እነዚህ ናቸው። ሰው ሃይማኖትህን ደምር አይባልም፣ ተደመሩ አይባልም። ክርስቲያን ሙስሊም ተደመሩ አንላቸውም። ሁለቱም በየራሳቸው ምህዋር ላይ እየዞሩ ነገር ግን በ coexistence በመቻቻል አብረው መኖር እንዲችሉ ነው ማስተማር ያለብን። ይሄ ነው የመንግስት ስራ። እነሱ ተደምሮ የሆነ ነገር እንዲፈጥሩ አይደለም። የሆነ ምክር ቤት አቋቁመን በዛ ምክር ቤት አማካኝነት የሆነ የጋራ ነገር እንዲፈጥሩ ማድረግ አይደለም። ሌላ የፖለቲካ ጉዳያችን ላይ አንድ ነን። ያ ጉዳይ መደመር ምናምን አይደለም። ፖለቲካና የኢኮኖሚ ጉዳይ ላይ አብረን ነው ሀገር ያቆምነው። በሃይማኖት ጉዳይ ላይ ግን ሃይማኖት ተቋማትን ተደመሩ ልንላቸው አንችልም። መጽሐፋቸው ሌላ ነው፣ doctrine ኦቻቸው ሌላ ነው፣ philosophy ዎቻቸው ሌላ ነው፣ አመለካከታቸው ሌላ ነው። በኢትዮጵያ ውስጥ በጣም ብዙ ሃይማኖቶች ናቸው ያሉት። እነዚህ ሁሉ መብታቸው፣ የፈለገውን አንድ ዜጋ የፈለገውን ማመን መብቱ ነው። ተደመር ተብሎ ግን ሊሰበክ አይችልም። ስለዚህ ይሄ ፍልስፍና በተለይ ወደ ማህበራዊ ጉዳይ ውስጥ የሚገባ ከሆነ ማህበራዊ ጉዳዮቻችንን ያፈርሳል ማለት ነው። ከፍተኛ የብሔር ግጭት፣ ማነው የሃይማኖት ግጭት ሊያመጣ ይችላል። ከፍተኛ ግጭት ሊያመጣ ይችላል። ማህበራችንን ይበጠብጠዋል ማለት ነው። አስተሳሰቡን ነው የምላችሁ። አስተሳሰቡ ወደ ፖሊሲ ሲወርድ፣ ወደ እቅድ ሲወርድ፣ ተቋማትን ሁሉ እንደው ዋና ገዢ principle ነው ብለው መንቀሳቀስ ሲጀምሩ ብዙ እቃዎች እየሰበረ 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 ይሄዳል ማለት ነው። በተለይ ማህበራዊ ጉዳዩን ትርምሱን ነው የሚያወጣው። ስለዚህ አንዱ አደገኛ የሆነ ለህብረታችን አደገኛ የሆነ ችግር ነው ማለት። ባህልም እንደዛው ነው። በመሰረቱ ባህላችሁን ደምሩ አይባልም። ባህል በራሱ ጊዜ የሰው ልጅ መቼም ሲሄድ ለምሳሌ በኢትዮጵያ ውስጥ አሁን ክትፎን ብታዩ የምግብ ባህላችን ውስጥ እየተጨመረበት art እየተጨመረበት በመጀመሪያ በቆጮ የነበረው ወደ ሰሜን ሲሄድ የጉራጌው ምግብ ጣፈጠው እና እሱ ደግሞ በእንጀራ በላው፣ ሌላ ደግሞ ተጨመረበት። እንግዲህ እንዲህ እንዲህ እያለ ሊያድግ ይችላል። ያ ግን በፖሊሲ እንዴት ነው ባህልን እንደምር ተብሎ ተወጣ አይደለም። የሰው ልጅ መብቱ ነው የሚደምራቸው። የማይደምራቸው የባህል ጉዳዮች ካሉት ደግሞ መብቱ ነው እነዛንም ሳይደምር። እና እዚህ ውስጥ መንግስት ገብቶ ደማሪም ቀናሽም ሊሆን አይችልም ማለት ነው። ተደመሩም ተቀነሱም ምንም ሊል አይችልም። መብታቸው ነው። ዜጎች ይሄ በራሱ ምህዋር ላይ መዞር ያለበት ነው ማለት ነው። እና ይሄንን እደምራለሁ የሚል ነገር ሲመጣ ከባድ ችግር ይመጣል። ማህበራዊ ግጭት ሊፈጠር ይችላል ማለት ነው። እንግዲህ ሀገራዊ ህብረትን የሚያቆመው በመሰረቱ መደመር አይደለም፣ መደመር አይደለም። መቀነስ መኖር አለበት፣ ማባዛት መኖር አለበት፣ ማካፈል በጣም መኖር አለበት። እንካፈል የሚል በጣም ያስፈልጋል።
ማባዛትም ብዙ የምናባዛው ነገር መኖር አለበት። ሁሉም ስሌቶች መኖር አለባቸው። መደመር ብቻ አይደለም። መደመር ብቻ ሚዛን አይሰራም። መደመር ብቻ ሚዛንን አያመጣም። ሚዛን ነው የሚያስፈልገው። መደመር ብቻ ሚዛኑን ያበላሸዋል። አያችሁ፣ አንድ ቦታ ላይ ብቻ እንደው የምንለጥፍ ከሆነ ሚዛኑ ይበላሻል። እና እነዚህ ያስፈልጋሉ። እነዚህ ሁሉም ስሌቶች ያስፈልጋሉ። እና ይሄ አደገኛ አካሄድ ስለሆነ ነው ህብረታችንን ይበጠብጣል ለማለት ነው። እንግዲህ አብይ አህመድ ብዙ ጊዜ ስታዩት ይሄንን governing principle ካመጣ በኋላ ብዙ የማይደመሩ ነገሮች ሲደምር ታያላችሁ። ብዙ ነገር ሲያመጣ፣ ቅሬታዎችን ሲያመጣ፣ ቁርሾዎችን ሁሉ ሲከት ለሌላ ጊዜ ታያላችሁ። ጦርነት አሁን ሲጀምር ተመልከቱ፣ ታስታውሳላችሁ። አሁን የትግራይ ጦርነትም ጊዜ በቃ ተደመሩ ተብሎ ቤተክርስቲያን ሰዎችን ጥሪ ይደረግላቸዋል፣ ሯጮችን ሳይቀር። አሁን የኃይሌ ገብረስላሴ በጣም ይቆጨኛል ሁልጊዜ። በቃ ያን ጊዜ ጮኸናል። ያለው ይሄ ትክክል አይደለም፣ ትክክል አይደለም ብለናል። ይህ ኃይሌ ሩጫ ሲጨርስ እድሜ እየጨመረ ሲሄድ ዓለም እሱን እንደ አባት ማድረግ ይፈልጋል። ደብዳቤ ድንገት ሊደርሰው ይችላል። የሆነ ሀገር እንደዚህ አይነት ችግር ገጥሞናል፣ እናንተ ስፖርት ማለት የሰላም ተምሳሌት ነው፣ ናና ሽማግሌ ሁን ብለው ይመርጡታል። የዓለም አባት እኮ ነው የሚሆነው። እኛ ያን ወደዛ ነው መግፋት ያለብን፣ ይሄንን እንደ ምልክት ስለሚሆን ማለት ነው። አስታራቂ ሊሆን ይችላል በዓለም ላይ በ United Nations የሆነ ሰላም ምንድነው ጓድ ምን ተብሎ ሊሸለም ይችላል። እና ይሄንን ሁሉ እኮ እናጠፋበታለን ማለት ነው። Military አልብሰን ጠመንጃ አስይዘን ሲታኮስ እያነሳን ፎቶውን ብንለጥፍ እንደ ሀገር እንጎዳለን። ስለዚህ በማንኛውም እንትን ላይ የሚቀንሱ ሰዎች መኖር አለባቸው። ያ ነው አሁን በጦርነት ጊዜ፣ በተለይ በሲቪል ጦርነት ጊዜ ወታደር በቂ ነው። በቃ በእርስ በርስ ጦርነት ጊዜ እንግዲህ የሚጋጩ ኃይሎች ይጋጩ። ከዛ በኋላ ሲቪሉን ዝም ብሎ መደመር ይሄ አደገኛ ነው። የመደመር እኮ ነው፣ የመደመር አስተሳሰብ ይሄ ነው። አትሌቱን ተደመር፣ ሁሉንም ተደመር የሚል ነገር ነው። በግብርናውም ላይ አሁን እየታየ ነው ያለው። የሚገርማችሁ ነገር ለምሳሌ ይሄ cluster የሚባል አሰራር ጥሩ ይመስለዋል አንዳንድ ሰው፣ ግን በጣም ብዙ innovation ያጣል። የሚጨምረው መሬት የለው። አንድ 0.9 ሄክታር መሬት አለች። ያችን ከጎረቤቱ ጋር አደባልቅና አንድ ላይ እረሱና ተካፈሉ ምናምን ይላል። እንደ ህብረት ስራ ነገር ተፈጠረ ማለት ነው። በመሬቱ ላይ አንድ ሰው የሆነ ነገር መፍጠር innovation ነገር አይችልም ማለት እኮ ነው። እና ይሄ በጥናት ላይ የተመሰረተ መሆን አለበት። የመደመር የሚባል አስተሳሰብ ዝም ብሎ በየግብርናውም ውስጥ፣ በወታደሩም ውስጥ፣ በፓርቲዎችም ውስጥ፣ በሃይማኖት ተቋማትም ውስጥ ከገባ ህብረታችንን ይበጠብጠዋል ነው የምላችሁ። ህብረታችንን ያፈርሰዋል፣ ሊያፈርሰው ይችላል። ስለዚህ ነው እንደዚህ አይነት አደገኛ የሆኑ አስተሳሰቦች ወደ ህብረታችን ውስጥ ሲገቡ፣ ገዢ መርህ ሲሆኑ እየተመረመሩ እየተበጠሩ መገፋት መቻል አለባቸው። ሌላው አሁን ያነሳሁት ሶስተኛው ችግር innovation ነው። Innovation ከዚህ ከግብርናው ጋር አያይዤ ለማንሳት የሞከርኩት innovation ን ያጠፋል መደመር። Innovation ለቀቅ ያለ ከባቢ ይጠይቃል። ለቀቅ ያለ ብቻውን አንድ ሰው ማሰብ ሊኖርበት ይችላል። በህብረት ውስጥ በመደመር ውስጥ ከተያዘ innovation አይመጣም። ስለዚህ ይሄ ነው የግለሰቦች መብት መከበር መቻል አለበት። የመነጠል መብታቸው ሊከበር ይገባዋል። የመቀነስ መብታቸው ሊከበር ይገባዋል። አብሮ የመስራት መብታቸው ሊከበር ይገባዋል። ይሄ ሀገረ መንግስት ይህን ሁሉ ለውጦች እነዚህን ሁሉ ተቃርኖዎች ማስተዳደር ማለት ነው። ተቃርኖዎችን ማስተዳደር ነው እንጂ እኔን የደገፈኝን ብቻ የተደመረልኝን ብቻ ይዤ ነው የሚሄደው ካልን ያ የመንግስት መሪ አያደርገን። የማንፈልገውንም መያዝ አለብን። ህብረተሰብ ውስጥ ያሉ የሚቀነሱም የሚባዙም የሚካፈልም ምኑም ምኑም አንድ ላይ መሆን አለበት እንጂ የሚደመር ብቻ ከያዝን ይሄ ለሀገረ መንግስት የሚጠብ አስተሳሰብ ነው ማለት ነው። የሚጠብ አስተሳሰብ እንኳን ለሀገረ መንግስት ለክለብም አይሆንም። በተለይ በዴሞክራሲ ስርዓት ውስጥ ይሄ coexistence የሚባለው መቻቻል ነው የሚመከረው። ስለዚህ በተለይ አሁን ያነሳሁት innovation ላይ ችግር ያመጣል። አራተኛው ለሰላም ችግር ያመጣል። አሁን ብዙ ጊዜ መደመር ሲባል ሰላም ጋር እንዴት ይገናኛል እንላለን። ይኸው መደመር በተለይ በማህበራዊ ጉዳይ ላይ ቅድም ያልኳችሁ ይሄ annexation ን ስለሚያመጣ፣ assimilation ን ስለሚያመጣ፣ በተለይ መንግስት ደግሞ የሚደምረው ኑ ተደመሩ የሚልበት አንድ ነገር ሰርቶ እኮ ነው። አንድ ነገር ሰርቶ እዛ ላይ ነው ተደመሩ የሚለው። እና እሱ የሰራው ነገር ለምሳሌ የአንድ አካባቢ የበላይነትን ከሆነ እዛ ላይ ሄዶ መደመር ምንድን ነው የሚያመጣው ማለት ነው? እንግዲህ ይሄ assimilation ን ያመጣል ከ culture አንጻር ማለት ነው። ሌላው ደግሞ annexed የመሆን ስሜትንም ሊያመጣ ይችላል በሌሎች ላይ። ስለዚህ ይሄ መደመር የሚለው አስተሳሰብ ቆይቶ ሰላምን እያሳጣ ህብረታችንን እየበጠበጠ ሊሄድ ይችላል። እና አንዱ የሀገራችን ችግር፣ አሁን ህብረታችን የገጠመው ተግዳሮት ይሄ ነው፣ መደመር ነው። መንግስት ስልጣን ስላለው፣ ብር ስላለው፣ ታንኩም ምኑም በእጁ ስለሆነ ሁሉም ነገር ተደመሩ እያለ አገር እየበጠበጠ ስለሆነ ነው ይሄን ያነሳሁት ማለቴ ነው። አንዱ እንግዲህ ችግር የህብረታችን ችግር ይሄ ነው፣ ሀይ ልንለው የሚገባ ማለት ነው። ሁለተኛው constitutional patriotism የሚባል አንድ ጽንሰ ሀሳብ አለ። በፊት አንስቼዋለሁ፣ በህገ መንግስት ላይ ያነሳሁት ይመስለኛል፣ አንስቼዋለሁ በእርግጠኝነት። Constitutional patriotism የሚባለው ጽንሰ ሀሳብ የ social science ሰዎች ታውቁታላችሁ። ሀበርማስ የሚባል ጀርመናዊ ያመጣው አስተሳሰብ ነው። እንግዲህ ጀርመኖች እንደምታውቁት በሁለተኛው የዓለም ጦርነት ጊዜ ምስራቁን ክፍል ያው ራሽያ ነጥቃ ስለነበረ ከዛ ቀዝቃዛው ጦርነትን ተከትሎ ጀርመኖች ለሁለት ተከፍለው ቆይተዋል እንደምታውቁትና በዛ ያ ጊዜ እንግዲህ ሁለት የተለያዩ የፖለቲካ ወለድ የሆኑ ማንነቶችን ሁለቱም ጀርመኖች ፈጥረው ነበረ። እንግዲህ ይሄኛው ጀርመን ምዕራቡ እንደምታውቁት ያው ራሱን እዚህ የካፒታሊስቱ ዓለም ጋር ስለሆነ በፊት የነበረውን identity preserve አድርጓል። ያኛው ምስራቁ ግን አዲስ አስተሳሰብ ተቀብሎ ስለነበረ የባህሪ ለውጦች አምጥቶ ነበረ እና የሁለቱ ጀርመኖች መዋሃድ ጊዜ ሁለት የተለያዩ ሰዎች ሆነው የተገኙት እንግዲህ በፖለቲካ አስተሳሰባቸው፣ በዲሞክራሲ አረዳዳቸው፣ በኢኮኖሚ ክፍፍል አስተሳሰባቸው እና በሃይማኖት። የሚያስገርማችሁ ነገር እንደው ውህደቱ ከተፈጸመ በኋላ እንኳን በ2012 ዓመተ ምህረት ምስራቅ ጀርመንና ምዕራብ ጀርመን ያላቸውን የሃይማኖት አያያዝ በተመለከተ ጥናት ተደርጎ፣ እንደውም ጥናቱን ያደረገው አንድ ተቋም ነው። የተቋሙ ስም አሁን ጠፋኝ። እና በ2012 ነው የተደረገው ጥናት። ምን ይላል? ምዕራብ ጀርመን 73% የሚሆነው ህዝብ church ይሄዳል፣ ወደ ቤተ ክርስቲያን ይሄዳል ይላል። ምስራቅ ደግሞ 26% ነው። እንግዲህ ሁለቱ ጀርመኖች አንድ አይነት ነበሩ። የማርቲን ሉተር ሀገር ነው እንደምታውቁት፣ የፕሮቴስታንት ሀገር ነው። እና ግን ከዚህ ከአብዮት በኋላ፣ ከሶሻሊስት አብዮት በኋላ ምዕራቡ ያው እዛው ላይ ያለ፣ ምስራቁ ግን 26% የሚሆነው ብቻ ነው የቀረው። እንግዲህ ሌላው church መሄድ አቁሞ የአስተሳሰብ ለውጥ አምጥቷል ማለት ነው። እንግዲህ ሁለቱ ጀርመኖች ሲዋሃዱ ይሄ የብሔር ልዩነት እኛ የምንለው ባይኖራቸው፣ የሃይማኖት የብሔር ልዩነት ባይኖረውም፣ የአንድ ቋንቋ ተናጋሪ ህዝብ ቢሆንም ግን ሰው ሰራሽ የሆነ እንትን ideology ወይም አስተሳሰብ ሁለት የተለያየ ተክለ ሰውነት እንዲኖራቸው አድርጎ ነበረ። እና በውህደቱ ጊዜ ይሄ national identity የምንለው እኛ ብሔራዊ ማንነት እንዴት ይሁን፣ ብሔራዊ ማንነታችን ምንድን ነው የምንለው ከዚህ በኋላ የሚል ጥያቄ አንስተው ነበረ። እንግዲህ ወቅቱ ህብረቱን ሊያደናቅፍ ይችል ነበረ። እና በዛ ጊዜ ምንድን ነው ሀበርማስ አንድ ነገር ይዞ መጣ። ምንድን ነው ይሄ ይዞ የመጣው ነገር ምንድን ነው? Constitutional patriotism የሚል ነው፣ ህገ መንግስት አርበኝነት። አሁን ህገ መንግስቱ የብሔራዊ ማንነታችን መገለጫ ይሁን፣ ለሱ አርበኛ እንሁን፣ ለሱ አርበኛ፣ ለህገ መንግስታችን አርበኛ እንሁን፣ ለጋራው ህገ መንግስታችን። ከዛ ውጭ ያሉትን ልዩነታቸውን እንተዋቸው። ለህገ መንግስቱ አርበኛ መሆን በራሱ የብሔራዊ ማንነት ምልክታችን ይሁን አለ። እና ይሄንን ብዙም ጀርመኖች ብዙ የመረመሩ አልመሰለኝም። ዋናው ልባቸው ህብረቱ ማጠናከር ስለነበረ በዚህ ተስማምተው የጀርመን ውህደት ተሳለጠ ማለት ነው። እንግዲህ ግን አንድ መሰረታዊ ነገር አለ ከዚህ ከሀበርማስ ትምህርት የምንወስደው። አገሮች ህገ መንግስት ከተከሉ በኋላ ዜጎች እጅግ አብዛኛው ማለት ነው፣ መቼም ሁሉ ላይሆን ይችላል፣ አንዳንድ አንቀጾች ላይ ችግር ሊኖሩ ይችላሉ። ግን በህገ መንግስታቸው ላይ ዜጎች ብዙ ጥያቄ ሊኖራቸው አይችልም። በህገ መንግስታቸው ላይ መተማመን ከሌላቸው፣ በፓርቲዎች ላይ አለመተማመን ሊኖር ይችላል። በመንግስት ላይ አለመተማመን ሊኖር ይችላል። መንግስት መቼም መጥቶ ይሄዳል። ግን በህገ መንግስቱ ላይ ሰፊ ልዩነት ካለ የሀገር የህብረት ተበጥብጧል ማለት ይቻላል። በቃ ተበጥብጧል ማለት ነው። ስለዚህ ኢትዮጵያ ውስጥ አሁን ወደፊት ይሄ ነው አንዱ ትልቁ ስራችን። ብዙዎችን የሚያሰባስብ፣ የብዙዎችን ልብ የሚያሳርፍ ጥሩ ህገ መንግስት produce መደረግ አለበት ኢትዮጵያ ውስጥ። አንዱ ትልቅ ችግር ኢትዮጵያ ውስጥ የሚታየው በህገ መንግስት ላይ ያለውን አለመግባባት ነው። በከፍተኛ ሁኔታ በሰፊው ነው። በሰፊው በህገ መንግስት ላይ ሰፊ ልዩነት አለ፣ እኔን ጨምሮ። ይሄ ህገ መንግስት፣ አሁን ያለው ህገ መንግስት ለግጭት ሳይቀር፣ ለከፍተኛ ደም መፋሰስ፣ ኢትዮጵያውያን ልባቸው እንዲራራቅ ለማድረግ፣ ህብረታችንን ለማፍረስ ብዙ አስተዋጽኦ ያደረገ ነው። ስለዚህ amend መደረግ አለበት። መቼም ሁሉ ይጣላል ብዬ አላምንም እኔ። ብዙ አንቀጾች በጣም ጥሩ ናቸው፣ ደረጃቸውን የጠበቁ ናቸው። ግን ዋና ዋና principle ኦቹ amend መደረግ አለበት። ብዙ ቦታ amendment ይጠይቃልና ያንን ለማንሳት ነው። ስለዚህ ህገ መንግስት አንድ ዋና ነገር ነው። ግን አንድ መሰረታዊ ነገር አለ። በህገ መንግስት ክፍለ ጊዜ ያነሳን ይመስለኛል። ኢትዮጵያውያን ህገ መንግስቱ ሲባል እንደው በህገ መንግስት ላይ የቡድኖችና የዜጎች መብት ተቀምጧል በሚል ብቻ ልባችንን እዛ ላይ ልንጥል የማያስችለን ጉዳይ አለ። የጀርመኖች ችግር ፖለቲካ ወለድ ስለነበረ ነው። የኛ ዝም ብሎ liberal democracy ሊፈታው የማይችል የማንነት ጥያቄም አለን። ስለዚህ ብዝሃነት ወይም ደግሞ pluralism በቅርጸ መንግስታችንም ላይ መታየት መቻል አለበት። ያው ዞሮ ዞሮ በህገ መንግስት ይጻፋል እሱ፣ ግን ቅርጸ መንግስታችን ራሱ ባለፈው ያነሳሁት ይሄ dual federalism ወይም ደግሞ ጣምራ ፌዴራሊዝም ብዬ ያነሳሁት ሀሳብ አንዱ ጥቅሙ ብሔሮችን ሁሉ በየምህዋራቸው ላይ የሚዞሩበትን መዋቅር ይፈጥራል። እዛ መዋቅር ማንነታቸውን እየጠበቁ የሚኖሩበትን ምህዋር ስለፈጠረ ያ በዛ ላይ እንትን መሆን ምንድነው አርበኛ መሆን፣ ለህገ መንግስት አርበኛ መሆን፣ ለቅርጸ መንግስታችን አርበኛ መሆን ህብረታችንን ሊያጠናክረው ይችላል። ስለዚህ የምንሰፋው ቅርጸ መንግስትና የምንጽፈው ህገ መንግስት ህብረታችንን ከክፉ ለመጠበቅ ያግዘናል ማለት ነው። እና አሁን ትልቁ ችግር፣ አንዱ ያለው ትልቅ ችግራችን ነው ህብረታችን በጣም የታመሰው። ቢያንስ ስለ ህግ የበላይነት አይደለም አሁን እየታገልን ያለ ነው። ህጉ በራሱ አደገኛ ነው። እንደ የደቡብ አፍሪካ እያነበብኩላችሁ ቅድም፣ የደቡብ አፍሪካ እኮ የሚለው እኮ ደቡብ አፍሪካ ውስጥ የሚኖሩባት ሁሉ ናት ነው የሚለው። በቃ ደቡብ አፍሪካ እንደዛ ብለው ነው ህገ መንግስታቸውን የጻፉት። እኛ ሀገር የቤንሻንጉል ህገ መንግስት ምን እንደሚል ታውቃላችሁ። Preamble ኡ ይሄ የሽናሻ፣ የማኦ፣ የጉሙዝ ነው፣ ሌሎቻችሁ የዚህ ቤንሻንጉል ጉሙዝ ባለቤት አይደላችሁም ብሎ አዋጅ አውጇል። እና ይሄ ህብረትን ይበጠብጣል ማለት ነው። እነዛን ልጆች፣ እዛ ያሉትን የኢትዮጵያ ልጆች ጥሏቸዋል። ባለቤት አይደላችሁም ብሎ ጥሏቸዋል። ስለዚህ ይሄ ህብረታችንን እያመሰ ያለ ነው። ዛሬም ነገም በተለያየ መንገድ እያነሳን እስኪስተካከል ድረስ እንታገለዋለን። መሻሻል አለበት። ሌላው ጉዳይ፣ አራተኛው ጉዳይ ለዛሬ የያዝኩት ይሄ የብሔር ኩራት ነው። Pride፣ የ ethnic pride ወይም ደግሞ የብሔር ኩራት ነው። እሱ ደግሞ አንድ ህብረትን የሚበጠብጥ ነገር እሱ ነው። መቼም ጤነኛ ኩራት አለ። ጤነኛ ኩራት ማለት እንግዲህ ሰው መቼም በባህል ልብሱ፣ በባህላዊ ልብሱ፣ በቋንቋው፣ በሚበላው ምግብ፣ በእነዚህ ጉዳዮች፣ በባህሉ መገለጫዎች መቼም መደሰት፣ እነሱን ማሳየት፣ ማስተማር፣ መውደድ፣ ለነዛ አርበኛ መሆን በጣም ጥሩ ነው፣ ይገባል፣ በጣም ደስ ይላል። ነገር ግን ከሌላው አንጻር ፖለቲካዊ በሆነ መንገድ ከሌላው አንጻር በሌላው ላይ የሚነሳ ትዕቢት ግን፣ pride ኩራት ግን ህብረትን ያፈርሳል። በጣም አደገኛ ነገር ነው እሱ፣ በጣም አደገኛ ነው። አሁን እኛ የገባንበት በተለይ ፖለቲካው እየወሰደ የሚከተል ኢትዮጵያን ፈልገን እኮ አይደለም። ኦሮሞ ፈልጎ አይደል፣ ትግሬው ፈልጎ አይደል፣ አማራው ፈልጎ አይደል፣ ጉራጌው ፈልጎ አይደል። ማንም ኢትዮጵያዊ በተናጠል የሚፈልገው ነገር አይደለም። ግን ፖለቲከኞች ብሔር መሳሪያ ስለሆነ የተለያየ ትርክት እየጻፉ የማይሆን pride፣ የማይሆን ኩራት ያስገባሉ በዜጎች ህይወት ውስጥ፣ በዜጎች ልብ ውስጥ። ያ ከሌላው ጋር እንዳያኖረው ያደርገዋል። በዚህ መሀል ህብረታችን ይታመሳል ማለት ነው። ዜጎች ልባቸው እንዲከፈል ያደርጋል ማለት ነው። ኩራት እንዲያመጣ ያደርጋል። ይሄ በጣም አደገኛ አካሄድ ነው እና ኢትዮጵያውያን ሁሉ በእውነት ጸንተን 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 ልንቃወመው የሚገባ ነገር ነው። ይሄ በጣም አደገኛ ነገር coexistence ን ያጠፋል። በጣም coexistence ን እያጠፋ ነው የሚሄደው። ስለዚህ ይህ ከዚህ በጣም መታቀብ ያለብን ይመስለኛል። አንዱ ትልቁ ችግር ይሄ ነው። የነፍስ ጽዳት በጣም ያስፈልጋል።
ከዛው ደግሞ ቀጥሎ ሌላኛው አንድ ያለፈ ትውስታ ወይም ደግሞ ይሄ past bad memories ን እነዚህ የብሔር ኩራትም የሚያመጡ፣ በሌላ በኩል ደግሞ የሚያስገርማችሁ ነገር past bad memories የምንላቸው እነዚህ መጥፎ ትውስታዎችን ሁሉ የፖለቲካ መናጆ ያደርጓቸዋል። እና ይሄ ደግሞ ራሱን የቻለ የህብረታችን ጠንቅ ነው ማለት ነው። በጣም አደገኛ ነው። የማልረሳው አንድ ጊዜ አኖሌን ሐውልት መቼም ሁላችሁም ታውቁታላችሁ። አቶ መለስ ዜናዊ ናቸው አስተከሉት የተባለው። አፄ ምኒልክ ጡት ቆርጠዋል ብለው እንደዚህ የጡት እንትን አስይዘው፣ ሐውልት እንደዚህ አስይዘው ያለ የሚታይ ሐውልት ነው እንደምታውቁት። እና በጣም አገሪቱ ውስጥ እንግዲህ አሉ ከሚባሉ ፖለቲከኞች ውስጥ አንድ ሶስት የሆኑ አራት ሄደው እዛ፣ ማልረሳው ነገር ነው በጣም፣ ሄደው አንዱ እንደዚህ እጁን ኮቱ ውስጥ ጠቅልሎ የተቆረጠ እጅ አስመስሎ፣ ሌላው እግሩን ጥፍጥፍ አድርጎ የተቆረጠ እግር አስመስሎ፣ ሌላው ደግሞ እንደዚሁ ሲሆን አካሉ የጎደለ አስመስሎ ከአኖሌ ሐውልት ጎን ፎቶ ተነሱ። ፎቶ ተነስተው ተመልከቱ፣ ግማሹን እጁን ተቆርጦ ነበረ፣ ጡት ብቻ አይደለም፣ ግማሹ እግሩ ተቆርጦ ነበረ በዛ ወቅት ብለው ፎቶ አንስተው ፌስቡክ ላይ ለጥፈው ብዙ ሰው ሲቀባበለው ሳይ በጣም ነው ያዘንኩት። ይሄ past bad memory ን ለፖለቲካ መናጆ ማድረግ፣ መቆስቆስ፣ ዛሬም ዛሬም ተመልከቱ። አሁን ዛሬ እነሱ ደግሞ እጅም እግርም ጨመሩበትና ፎቶ ከአኖሌ ሐውልት ጋር ተነስተው እነዚህ ትላልቅ የሀገሪቱ የፖለቲካ ሰዎች እኮ ናቸው ይሄን ያደረጉት። ፈልጋችሁ ፌስቡክ ላይ ልታገኙ ትችላላችሁ። እና ይሄ ምንድን ነው የሚያስተምረን? እነዚህ ያለፉ ትውስታዎች ላይ እየጨማመሩ እየጨማመሩ እያጋጋሉ መሄድ ህብረታችንን እየበጠበጠ ነው ያለው። ይሄ ideology የላቸውም እነዚህ ሰዎች፣ ፖሊሲ የላቸውም። የሚያስተምሩት ነገር ጥሩ ነገር የለም፣ innovation የለም። ምንድነው? Look back፣ ወደኋላ ተመልከት ነው። ወደኋላ ወደኋላ ተመልከት እና forward looking ያልሆነ አስተሳሰብ፣ በተለይም ደግሞ ወደኋላ የሚያዩት ደግሞ ጥሩ history ላይ አይደለም፣ ጥሩ ነገራችን ላይ ሳይሆን ያሳለፍናቸውን መጥፎ የተባሉ እየነቀሱ እነሱ ላይ እየጨመሩ እያጋጋሉ፣ ዛሬም ያ ነገር እንዳይሞት አኖሌ ሐውልት ስር ራሳቸው ልክ እጃቸው የተቆረጠ እግራቸው የተቆረጠ ሰው አስመስለው ፎቶ እያነሱ ይለጥፋሉ። እና ይሄ በጣም አደገኛ ነገር ነው። ልንታገለው የሚገባ ነው ማለት ነው። ማንኛውም ሰው ሊታገለው የሚገባ ነገር ነው። ህብረትን ነው የሚበጠብጠው፣ አገር ነው የሚያሳጣን። ለዛ ነው የምንታገለው። ትግላችን ወደ ዴሞክራሲ፣ ወደ ብዝሃነት፣ ወደ መቻቻል ሳይሆን እርስ በርስ ወደ መናቆር ስለሆነ የሚወስደው፣ እነዚህ ሰዎች ዓላማቸው የብሔር ቅራኔ መፍጠር ስለሆነ በብሔር ቅራኔ መካከል ነው እንግዲህ ቲፎዞ ማግኘት የሚፈልጉት። ቲፎዞ ጋብ ካለ የሚቆሰቁሱት እንደዚህ አይነቱን ያለፈ ታሪክ ነው፣ በደልና ቂም ነው። እና ይሄ በጣም ያንን እያላዘነ ያለ ፖለቲካ ኢትዮጵያ ውስጥ በጣም ረቧል፣ በጣም ሲበዛ በዝቷል። ስለዚህ ይህንን የመከላከል ስራ ያስፈልገናል። ህብረታችንን የሚበጠብጡ እነዚህ እነዚህ ነገሮች ናቸው። አሁን ያነሳሳኋቸው ነገሮች በህብረታችን ላይ አደገኛ ተግዳሮትን አምጥተዋል። ታሟል። የኢትዮጵያውያን ህብረት ከዚህ የተነሳ ታሟል። በጣም ክፉኛ ታሟል። ብዙ ዱላ ነው የበዛበት። ተመልከቱ። አንዴ መደመር ብሎ አንገላታዋል ህብረታችንን። ሌሎቹ ደግሞ past bad memories ያልኳችሁ እነዚህ መጥፎ ትውስታዎችን ለፖለቲካ ማራገቢያ ያደርጓቸዋል። አንዳንዱ ደግሞ ይሄ ከፍተኛ የብሔር ኩራት ያመጣል፣ narration ይጽፋል። የእኛ ብሔር እኮ እንደዚህ ነው፣ ከሌላ የበለጠ ነው ብሎ ታሪክ ሁሉ ይጽፋል። ስለዚህ በማይሆን pride በዜጎች ህይወት ውስጥ እንዲመጣ በማድረግ communication ያበላሻል። እና እነዚህ እነዚህ ነገሮች ህብረታችንን እያመሱ ነው ያሉት። ስለዚህ ኢትዮጵያውያን ነቅተን ህብረታችንን መጠበቅ አለብን። ይሄ በጣም important ነገር ነው ወገኖች፣ በተለይ ወጣቶች። አሁን እዚህ ሀገር ጥሩነቱ ምንድን ነው? ወጣቶች ቲክቶክ የሚባለውንም ያያሉ፣ ምን ያያሉ፣ video game ይጫወታሉ፣ ምን ይላሉ። ግን በዚህ በሀገራቸው ጉዳይም ላይ ደግሞ active ናቸው። ያውቁታል፣ ፖለቲካቸውን ያውቃሉ፣ ይከታተላሉ፣ ይገርማቸዋል። እና ኢትዮጵያ ወጣቶችም ተማሪዎች፣ high school ተማሪዎች፣ የዩኒቨርሲቲ ተማሪዎችም ይቺ ሀገር በሚቀጥለው ጊዜ የእናንተ ስለሆነች ያሉትን በህብረታችን ውስጥ ያሉትን ህጸጾች በደንብ ማየት፣ መወያየት፣ ይሄ በጣም ዘመናዊነት መሆን አለበት። ዘመናዊነት መሆን አለበት እና ችላ የሚል ትውልድ እንዳይሆን እንደው አደራ ማለት እወዳለሁኝ። በተለይ በፖለቲካው ላይ ደግሞ ያላችሁ ወገኖቼ፣ የፖለቲካ ፓርቲ የመሰረታችሁ እና የተለያዩ ፓርቲ ውስጥ ያላችሁ ወገኖችም ደግሞ እንደዚህ ህብረታችንን የሚያምሱ ነገሮች እያወጣችሁ እየተወያያችሁባቸው ለለውጥ እጅ ለእጅ ተያይዘን መታገል መቻል አለብን። ይህ ድህረ አብይ ላይ የተሻለ ስርዓት እንድንተክል እነዚህን ማስወገድ መቻል አለብን። ስለዚህ በመጨረሻ ከህብረታችን እንግዲህ ከምስጦች ለመጠበቅ ከብሔር ፖለቲካ እንወጣ ዘንድ ሁላችን መታገል አለብን። ከመደመር እሳቤ መውጣት አለብን። የብልጽግናዎች መቼም ይችን ነገር መቼም አይወዷትም፣ ግን ይሄ መደመር አደገኛ ነው፣ አደገኛ ነገር እንደሆነ ትንሽ ለማሳየት ሞክሬያለሁ። ወደ ብዝሃነት ማደግና ቅቡልነት ያለው ህገ መንግስት ለመጻፍ፣ ህገ መንግስታችንን ለማሻሻል ግብአቶችን፣ የህገ መንግስት ማሻሻያ ግብአቶችን አሁን ሁሉም ምሁሩ በየወረቀቱ መያዝ ያለበት ይመስለኛል። ጥሩ ጥሩ ግብአቶችን ይዞ መቆየት ያስፈልጋል። እነዛ ግብአቶች መጥተው ህገ መንግስት ሲሻሻል የተሻለ ህገ መንግስት መቅረጽ ይቻላል ማለት ነው። መቼም አሁን ያለው ህገ መንግስት እንዳልኳችሁ ሁሉ የሚጣል አይደለም። በሀገራችን ታሪክም ውስጥ ዝም ብሎ ህገ መንግስት መጣል ጥሩ አይደለም። Amend ማድረግ፣ revise ማድረግ፣ አሁን ለነገሩ revision ላይ ደርሰናል። ዝም ብሎ ቀጭን amendment አይደለም። Revision ላይ ስለደረስን አሁን በደንብ revise ህገ መንግስታችንን አድርገን ወደ ዴሞክራሲ የምንሻገርበትን ትግል መታገል አለብን። ለዛ እንግዲህ አሁን የሚታገሉ ወገኖች፣ መስዋዕትነት የሚከፍሉ ወገኖች እየከፈሉ ነው ያሉት። ህዝባዊ እምቢተኝነት በየከተማው መነሳት አለበት። ተባብረን የመንግስት ለውጥ ካመጣን በኋላ ግን ህብረታችንን የማስዋብ ስራ፣ የማስዋብ ስራ፣ የማስዋብ ስራ toward more perfect union መሄድ መቻል አለብን። ቅድም እንግዲህ እንዳልኳችሁ ይህንን ፕሮግራም ርዕሱን ፋኖስና ብርጭቆ ብየዋለሁ። እስቲ ግጥሙን ላንብብላችሁ። በመጀመሪያ ከበደ ሚካኤል ናቸው ፋኖስና ብርጭቆ የሚል ግጥም የገጠሙት። እንደዚህ ያሉ፦ አንድ የፋኖስ መብራት በግብሩ የኮራ እንዲህ ሲል ተጣላ ከብርጭቆ ጋራ። እኔ ነኝ መብራቱ ብርሃን የምሰጥ፣ ጨለማን አጥፍቼ የምገላልጥ። አንተ ግን ከፊቴ እንዲህ ተደንቅረህ፣ ዙሪያዬን ከበኸኝ እንዲያው ተገትረህ፣ አልገባኝም ከቶ የምትሰራው ስራ፣ ብርሃኔ ሩቅ ደርሶ ደምቆ እንዳያበራ አንተን ፈጠረብኝ መንገድ የምትዘጋ። እንቅፋት እየሆንክ ስራዬን አታጥፋ፣ ገለል በል ከፊቴ ብርሃኔ ይስፋፋ። እውነትማ ላንተ ከሆንኩኝ እንቅፋት ልሂድልህ ብሎ ሲለቅለት ቦታ፣ ከጎን የነፈሰ የነፋስ ሽውታ መጣና መብራቱን አጠፋው በአንድ አፍታ። አጭር እየሆነ ተመልካችነቱ መለየት አቅቶት ጥቅሙን ከጉዳቱ እወቁኝ እወቁኝ እያለ ሲነሳ ሰውም እንደዚሁ ያመጣል አበሳ ይላሉ። ፋኖስና ብርጭቆ ይላል። ፋኖስና ብርጭቆ አይደመሩም ወገኖቼ፣ መደመር አይደለም የሚያስፈልጋቸው። ፋኖስና ብርጭቆ ተባብረው መስራት ነው ያለባቸው ያበሩ ዘንድ። አንተ አታስፈልገኝም፣ አንተ እዚህ ቦታ አይደለም፣ ገለል በልልኝ፣ እኔ ብቻዬን ላብራ እዚህ ጋር ማለት የለባቸው። አንዱ ለአንዱ አስፈላጊ ናቸው። ሁለቱም አስፈላጊዎች ናቸው። ሁለቱም ተሳስበው መኖር ሲችሉ ጥሩ መብራት ይሆናሉ፣ ጨለማውን ይገልጣሉ። አንዱ በአንዱ ላይ ሲነሳ ግን ይጠፋሉ ተያይዘው። ብርጭቆውም ዋጋ አይኖረውም፣ መብራቱም ደግሞ እሱ ገለል ሲል ጠፋ ነው የሚሉት። እና ይሄ አስተማሪ ግጥም ይመስለኛል። እና ህብረታችንን መጠበቅ አለብን። ህብረታችን እንደዚህ ነው። የተለያየ ሚና አለን እንደ ዜግነት በሀገራዊ ህብረታችን ውስጥ እና አንዳችን በአንዳችንን መጠበቅ ያስፈልጋል። እያበራን እንሄድ ዘንድ ለአፍሪካ ቀንዲል ነን፣ የአፍሪካ የነጻነት ብርሃን ነን የምንል ህዝቦች ወደፊትም ይሄንን ቀንዲልነታችንን ልንቀጥል የምንችለው coexistence በእኛ መካከል ሲረብብ ነው፣ ሲረብብ በኢትዮጵያውያን መካከል መቻቻል፣ መጨፈላለቅም ሳይሆን፣ መለያየትም ሳይሆን፣ separation ም ሳይሆን፣ assimilation ም ሳይሆን፣ መደመርም ሳይሆን coexistence ተጣምሮ ተዋዶ መኖር እሱ ነው ብርሃናችንን ከፍ ብሎ እንዲበራ የሚያደርገው። ስለዚህ እንግዲህ በትግላችንም መሀል እንኳን ፋኖስና ብርጭቆን ማሳየት መቻል አለብን። እጅ ለእጅ መያያዝ አለብን። አማራ ከኦሮሞ፣ ትግሬው ከኮንሶው፣ ወላይታው ከጋሞው እጅ ለእጅ ተያይዘው አብረን ማብራት አለብን ወገኖች። ኢትዮጵያ መብራት ናት። የምስራቅ አፍሪካ መብራት ናት። የአፍሪካ መብራት ናት። የነጻነት ቀንዲል ናት እና ብርሃኗ ይቀጥል ዘንድ ህብረታችንን ማጠናከር አለብን። አንተ አታስፈልገኝም የሚል pride፣ ጥላቻ ከህብረታችን መራቅ አለበት። ለዚህ መታገል አለብን። ይህንን ህብረታችንን communication ኣችንን የሚያበላሽ አሁን ያነሳሳሁላቸውን እነዚህን ምስጦች ማውጣት አለብን ከህብረታችን ውስጥ በትግላችን። እግዚአብሔርም ይርዳን። እጅግ በጣም አመሰግናለሁ። ለዛሬ ያለኝ መልእክት ይሄ ነው። በሚቀጥለው ሳምንት በሌላ ጉዳይ እስክንገናኝ ሰላም ሁኑ። መልካም ጊዜ።